ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
የደብረ ብርሃን ከተማ ግብርና ጽሕፈት ቤት ኃላፊ ነኝ። በአሁኑ ሰዓት የቴሌኮሙኒኬሽን ሰራተኞች በጮሌ ንዑስ ቀበሌ የችግኝ ተከላ ፕሮግራም እያካሄድን ነው። በሳይንሱ መሰረት የተለያዩ የደጋ ችግኞች እየተተከለ ያለበት ሁኔታ አለ። በአሁኑ ሰዓት ደግሞ የደብረ ብርሃን ከተማ አስተዳደር በ06 ቄራ አካባቢ እየተከለ ያለበት ሁኔታ ነው ያለው። ስራውን ተከፋፍለን እየሰራን ነው።
ለሀገራችን ንጹህ አየር እንድናገኝ የሚባለው ነገር ነው ያነሳሳኝ። እኛ የተከልነውን ነገር ከቀን ማጠጣት እንዳለብንና እንዳይደርቅ ማድረግ።
እኔ አበባ ተክሌ ይባላል። የኢትዮ ቴሌኮም ሰራተኛ ነኝ። ችግኝ ላይ መትከል እንግዲህ በጠቅላይ ሚኒስትራችን ጥሪ መሰረት መስሪያ ቤታችንም እንግዲህ በአደራ መልክ ትከሉ ተብለና እየተከልን ነው። አሁን ይሄ 61ኛ ችግኝ ነው። 87 ይጠበቅብኛል። ስለዚህ ቀሪ ወደ ስንት ነው? 26 አካባቢ ይቀረኛል ማለት ነው። ደስተኛ ነኝ። ያው የራሴን አሻራ አስቀምጫለሁ፣ አስተዋጽኦ አድርጌያለሁ። ነገ አድጎ ደግሞ ሳየው በጣም ሙሉ ደስታ ነው የሚሰማኝ።
ከቴሌኮሙኒኬሽን ጋር በመሆን ሰፊ የችግኝ ተከላ በዓል እያካሄድን ነው። ይህ ሲሆን ያው ይህ አካባቢ ሰፊ መሬት አለን። በተፈጥሮ ሀብት ጥበቃ ስራ የተሰራ፣ በተፋሰስ ስራ የተሰራ መሬት ነው።
ተክለናል በርካታ ችግኞችን። እኛ ቀበሌ ነበር ፕሮግራሙ እንዲያውም መስታካት ሁሉም ቀበሌዎች የመንግስት ሰራተኞችን ባሉበት ቄራው ጋር አስተክለናል። በተጨማሪ ደግሞ እዚህ ላይ እንደምታዩት በርካታ ችግኝ ተከላ ፕሮግራም ነው ያለው። በተለይ የደብረ ብርሃን ከተማ የሚሰሩ የቴሌ ባለሙያዎች፣ ሰራተኞች፣ ኃላፊዎች እነሱ ጭምር ከግብርና ጽሕፈት ቤት ጋር ከንዑስ ቀበሌው ጋር በመግባባት ቦታ ንዑስ ቀበሌው እንዲያመቻች፣ ግብርና ጽሕፈት ቤት ደግሞ አስፈላጊውን ግብአት እንዲያሟላና ከነሱ ጋር በመጻጻፍ የቴሌኮሙኒኬሽን ባለሙያዎች፣ ሰራተኞች ሁሉም ባሉበት ይህን ቦታ አርሶ አደሩ አዘጋጀ። የወል መሬት ነው።
እሺ፣ ከተማ ዳዲ ይባላለሁኝ። የ Central North አዲስ አበባ region የ operation director ነው። እንግዲህ እዚህ ቦታ ያለ ነው ዛሬ እንደ ሀገር የተደረገውን ጥሪ ተከትሎ አጠቃላይ የሪጅኑ ሰራተኞች በዚህ ቦታ ላይ ችግኝ ለመትከል ነው። እዚህ አሁን እኔ የቆምኩበት ቦታ ላይ ከጀርባዬ ከፊት ለፊት ያሉት እኔንም ጭምር በዛሬው ቀን 15,000 ችግኞች ነው እዚህ ቦታ ብቻ ላይ የሪጅኑ ጽሕፈት ቤት ደብረ ብርሃን በወሰደው መሬት ላይ የሚተክለው ማለት ነው።
ዛሬ ላይ የምናየው በደብረ ብርሃን ከተማ ወደ 45,000 እስካሁን ድረስ 45,000 ችግኞች የተዘጋጁበት አግባብ አለ። በከተማው ደረጃ ወደ 23,000 ችግኞች ተዘጋጅተዋል። ኢንዱስትሪዎች ደግሞ በራሳቸው አግባብ ቀሪውን ያዘጋጁበት አግባብ አለ። ትልቁ ነገር እንግዲህ በደብረ ብርሃን በከተማ ደረጃ ወደ 40 ሄክታር ላይ አሁን ለመትከል ቅድመ ዝግጅት አድርገን ስራዎች እየተሰሩ ነው ያሉት። ከዚህ ጎን ለጎን እንግዲህ ቀደም ብለን ችግኞች የመትከል ችግር ሳይሆን ያለብን የማጽደቅ ችግር ነው ያለብንና ቅድመ ዝግጅት ስራዎቻችን በጣም ዝቅተኛ ስለነበሩ ችግኞች ብዙ ጊዜ አይጸድቁልንም። አሁን ባለው አግባብ ግን በአንድ በኩል ለስነ ምህዳሩ ሊመቹ የሚችሉ ከተማው በዛፎችን ነው የመረጥነው። በሁለተኛ በኩል ሁለት team አዋቅረን ነው፣ ማለት በአመራር ደረጃ ሙያ ያላቸውን በአንድ በኩል፣ በሌላ በኩል ደግሞ ራሱ ሂደት በደብረ ብርሃን ደረጃ በስራ ሂደት ያሉትን ባለሙያዎች አዋቅረን በሁሉም ቀበሌዎች ቅድመ ዝግጅት መደረጋቸውን፣ ለእያንዳንዱ የከተማው በዛፎቻችን ጉድጓድ ስለመቆፈሩና ስለመታጠሩ፣ ነገ ከእንስሳትና ከሰው ንክኪ ነጻ በሚሆንበት አግባብ ቅድመ ዝግጅቱን እያየን የሰራንበት አግባብ ነው ያለው። መጠን እንግዲህ ትልቁ ነገር ችግኝ መትከል ብቻ ሳይሆን የህብረተሰቡ እንክብካቤ፣ ህብረተሰቡ ባለቤት ነኝ ብሎ በአስተሳሰብ ደረጃ በተለይ አንድ ቤተሰብ ሶስት ልጅ ቢኖረው አራተኛ ልጁን ደግሞ ልክ በጉድፍቻ ችግኞችን ወስዶ፣ ችግኝ ማለት ህይወት ማለት ነው። ያለ ችግኝ የሰው ልጅ ሊኖር ስለማይችል ማለት ነውና በዚህ ልክ ህብረተሰቡ ከጎናችን ሆኖ መስራት አለበት።